ለእኔ ድምፅ የሰጠ መራጭ በሙሉ ሐሳቤን ስለደገፈ ነው የመረጠኝ ማለት አይደለም፣ የወግ አጥባቂ ፓርቲ እጩዎችን ካለመፈለግ እንጂ። አመሰግናለሁ። ብድራችሁን ለመክፈል ያብቃኝ ብለዋል በድጋሚ የተመረጡት የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ተፎካካሪያቸውን ወይዘሮ ማሪን ለፔንን 58 ለ41 በሆነ የድምፅ ልዩነት ካሸነፉ በኋላ። የፈረንሳይ መሪ በድጋሜ ሲመረጥ ከ20 ዓመታት ወዲህ የማክሮን ለመጀመሪያ ጊዜ ነው። ተሸናፊዋም ወይዘሮ ለፔን ደግሞ እንዳሁኑ ጫፍ እየደረሱ ሲሸነፉ ይሄኛው ሦስተኛቸው መሆኑ ይነገራል። በአሁኑ ምርጫም ያስመዘገቡት ውጤት ግን ምርጥ አጨራረስ ተብሎ ተደንቆላቸዋል። ራሳቸውም ቢሆኑ ለደጋፊዎቻቸው ባደረጉት ንግግር ያሸነፍን ያህል ሊሰማን ይገባል ነው ያሉት። የወግ አጥባቂዎቹ ማንሰራራትና ወደ መሪነት ወንበሩ መጠጋት በቀጣይ ለማክሮን ራስ ምታት እንደሚሆን ይጠበቃል። በመጪው ሰኔ የሚካሄደውን የፓርላማ ምርጫ ማሸነፍ የግድ ነውና ወይዘሮ ማሪን ለፔን ሊያሸንፉ ይችላሉ በሚል ጥርጣሬ ስጋት ላይ ወድቀው የሰነበቱ የአውሮፓ መሪዎች ጸሎታቸው ደርሶ ደስታቸውን እየገለጹ ነው። ዳሰሳ የፋና ሳምንታዊ ፕሮግራም አዘጋጅና አቅራቢ በላይ በቀለ። ፕሬዝዳንት ኢማኑኤል ማክሮን የዩክሬን ጦርነት ከመጀመሩ አስቀድሞ ሁለቱን ሀገሮች ለማሸማገል ሰፊ ጥረት አድርገዋል። ሞስኮና ኪቭ ድረስ ተመላልሰው። ጦርነቱ ከተጀመረ በኋላ ግን የአውሮፓ ሕብረትና የኔቶን ውሳኔ በመቀበል ለዩክሬን ድጋፍ ሲያደርጉ ነው የቆዩት። ያለፉትን 2 ወራት ከዩክሬን ጦርነት ጋር ተያይዞም ይሁን ለአውሮፓና ለኔቶ መጠናከር ያደረጉት ድጋፍ አንቱ ቢያስብላቸውም ከፊታቸው ሰፊ ትግል ይጠብቃቸዋል ነው የሚባለው። የቀኝ ዘመሞቹ ወግ አጥባቂዎች በየጊዜው ማንሰራራት የማክሮን አንደኛው ራስ ምታት ይሆናል ይላሉ በርካታ ተንታኞች። ፕሬዝዳንቱ በ2017 ምርጫ 66% የመራጭ ድምፅ በማግኘት ነበር ወይዘሮ ለፔንን ያሸነፏቸው። በአሁኑ ምርጫ ከያኔው ዝቅ በማለት 58% ድምፅ አግኝተው ማሸነፋቸው ወግ አጥባቂዎች ከመቼውም ጊዜ በተለየ ወደ ፕሬዝዳንታዊ ወንበር መቃረባቸውን ያሳያል ነው የሚባለው። ፈረንሳውያን ወደ አክራሪ መሪዎች እየተሳቡ ስለመሆናቸው፣ ድምፅ ሳይሰጥ የቀረውም ዜጋ ቁጥር ከፍተኛ መሆን የተከፋፈለች ፈረንሳይ በገሃድ እንድትታይ አድርጓል የሚሉም አሉ። ካለፈውም ሆነ ካሁኑ የመጀመሪያው ዙር ምርጫ ከተመዘገበው ቁጥሩ በልጦ ተገኝቷል። በሁለተኛው ዙር 28% ድምፅ ያልሰጠ።
Vive la République et vive la France! Ce jour du 24 avril 2022, une majorité d'entre nous a fait le choix de me faire confiance pour présider notre République durant les 5 années à venir. Je pense aussi
አሁን የፓርቲ እጩ አይደለሁም፣ የሁሉም ፈረንሳዊ ፕሬዝዳንት እንጂ። ለወግ አጥባቂዎች ድምፁን ለሰጠ ዜጋ ሁሉ ምላሽ መስጠት ግዴታችን ነው። አብረን እንሰራለን። ድምፅ ያልሰጣችሁ ዜጎችም ብሶታችሁን እንረዳለን። የእናንተንም ትኩረት ለመሳብ በቀጣይነት ጥረት እናደርጋለን።
Dont je sais la déception ce soir. Non, ne sifflez personne. Depuis le début, je vous ai demandé de ne jamais siffler.
በመጪው ሰኔ የሚካሄደውን የፓርላማ ምርጫ ማሸነፍ ለማክሮን ትልቁ የቤት ሥራ ነው ይላሉ የፖለቲካ ተንታኞች። ፓርቲያቸው ከ577 የፓርላማ መቀመጫ ቢያንስ 289ኙን ማሸነፍ ይጠበቅበታል። ትርጉም ያለው ማሻሻያ ለማድረግ ካስፈለገ ተጨባጭ ለውጥ ለማምጣት አብላጫውን መቀመጫ ማሸነፍ ካልቻለ በየጊዜው የሚወጡ ፖሊሲዎችን ለማጽደቅ ችግር ይገጥመዋል። ወይዘሮ ማሪን ለፔን ከወዲሁ እየተዘጋጁ ያሉትም ፓርቲያቸው በፓርላማው አሸንፎ ማክሮንን ነጥብ ማስጣል ነው። በሀገሪቱ ያለውን የኢኮኖሚ ቀውስ ማረጋጋትም ሌላው የማክሮን ዋነኛ ፈተና ይሆናል ነው የሚባለው። ብዙም ያልተወደደላቸውን የጡረታ መውጫ ዕድሜን ከ62 ወደ 65 የማድረግ እቅዳቸውን ያሻሽሉ እንደሆነ አልታወቀም። የኑሮ ውድነትን ማቃለል ጊዜ የሚሰጠው አይደለም።
በተለይ የጋዝና የኤሌክትሪክ ዋጋ ለመቀነስ የገቡትን ቃል እንዲፈጽሙ ይጠበቃል። እንደተሰናከለ የሚነገርለትን የሀገሪቱን እድገት ወደ ነበረበት መመለስ፣ የዋጋ ግሽበትና የዜጎችን ስለ ኢኮኖሚው የነበራቸውን እምነትና እርግጠኝነት መልሶ ማምጣት። ይሄ የዜጎች እምነት መሸርሸር ከዩክሬን ጦርነት መባባስ ጋር የተያያዘ መሆኑም ለፓሪስ መንግስት በጥያቄ ምልክትነት ተቀምጦለታል። ፕሬዝዳንቱ ማሸነፋቸውን ተከትሎ የገንዘብ ሚኒስትራቸው ብሩኖ ለፔር መንግስት ኢኮኖሚው እንዲሻሻልና የዋጋ ግሽበቱን ለማስተካከል ጠንክሮ ይሰራል ነው ያሉት። ለሪፖርተሮች በሰጡት አስተያየት የታክስ ቅነሳ፣ የአሰሪና ሰራተኛ ደንብንና ሕግን መከለስ፣ ሌሎች ወሳኝ የኢኮኖሚ ማሻሻያዎችን ማካሄድ ያስፈልጋል። በቀላሉ በፓርላማው ማሳለፍ ይችላል ወይ? ትልቅ ትግል ይጠይቃል ብለዋል የገንዘብ ሚኒስትሩ። የዓለም መሪዎች ለፕሬዝዳንቱ የደስታ መግለጫ አስተላልፈዋል። በርካታም የአውሮፓ መሪዎች የፈረንሳይ የምርጫ ውጤት ለህብረቱ እንደ ትልቅ ድል እንደሚቆጠር እየገለጹ ናቸው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሳይቀሩ ለማክሮን የእንኳን ደስ አለው መልእክት ማስተላለፋቸው ያልተጠበቀ ነበር። ፑቲን በቴሌግራም ባስተላለፉት መልእክት ለማክሮን መልካም ጤንነትና የሥራ ዘመን ከመመኘት ውጪ በዝርዝር ያሉት የለም። ጦርነት የገጠሟት የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪም ለማክሮን ስልክ ደውለው ደስታቸውን በመግለጽ ማክሮንን እውነተኛ ወዳጅ ሲሉ አሞካሽተዋቸዋል። ለዩክሬን ስላደረጉት ድጋፍም ዜሌንስኪ አመስግነዋል። የአሜሪካው ፕሬዝዳንት ጆ ባይደን በተመሳሳይ ለማክሮን ደስታቸውን ገልጸዋል።
For the incumbent continue to roll in from abroad. They include the promise of a phone call later from his U.S. counterpart.
Well, feel good about the French election, number one. Number two, I tried to talk to him last night.
ማክሮንን በስልክ ላወራው ሞክሬያለሁ። ጥሩ ጊዜ እያሳለፈ ነው። ዛሬም ደግሜ አወራዋለሁ። በድጋሚ በመመረጡ ደስ ብሎኛል። ፈረንሳይ የአሜሪካ የረጅም ዘመን ወዳጅና በዓለም የተጋረጡ ችግሮችን በመፍታቱ ሂደት ቁልፍ አጋር ናት። እናም ከፕሬዝዳንት ማክሮን ጋር በጋራ ዩክሬንን በመደገፍ፣ የአየር ንብረት ለውጥን በመከላከልና በሌሎች የትብብር መስኮች አብረን መስራታችንን እንቀጥላለን።
የቻይናው መሪ ዢ ጂንፒንግ በተመሳሳይ ማክሮን በድጋሜ በመመረጣቸው ደስታቸውን ከገለጹ የዓለም መሪዎች መካከል ይገኛሉ። ከፕሬዝዳንት ኢማኑኤል ማክሮን ጋር የሁለትዮሽ ትብብራቸውን በማጠናከር በጋራ ጉዳዮች ላይ አብረው ለመስራት ፍላጎት እንዳላቸው ነው የገለጹት። ጂንፒንግ በቻይና ቴሌቪዥን በተነበበው መልእክታቸው የቻይናና የፈረንሳይ ግንኙነት ስልታዊና በማይዋዥቅ ውጤት ላይ የተመሰረተ ነው ብለዋል። መልእክታቸውን ሲያጠቃልሉ ብራቮ ማክሮን አሉ። የአውሮፓ ምክር ቤት ፕሬዝዳንት ቻርልስ ሚሼል መግለጫቸውን ሲጀምሩ ነውጥ በበዛበት በዚህ ወቅት ጠንካራ ፈረንሳይና የአውሮፓ ሕብረት ሊኖሩ የግድ ነው። ለዚህ ደግሞ የማክሮን መመረጥ እጅጉን አስፈላጊ ስለመሆኑ መግለጽ እፈልጋለሁ። የጣሊያኑ ጠቅላይ ሚኒስትር ማሪዮ ድራጊና እንደ ፈረንሳይ ሁሉ የአውሮፓ ምሰሶ ተደርጋ የምትታየው የጀርመን ቻንስለር ኦላፍ ሾልዝ በበኩላቸው ፈረንሳውያን ለአውሮፓ ጭምር መተማመኛ ድምፅ ሰጡ በማለት ነው የምርጫውን ውጤት ያደነቁት፣ ለሁሉም አውሮፓዊ መልካም ዜና መሆኑን በመግለጽ። የስዊድን፣ የሮማንያ፣ የፊንላንድ፣ የግሪክና የኔዘርላንድ መሪዎችም ከፈረንሳይ እንዲያም ሲል ከአውሮፓ ሕብረትና ከኔቶ ጋር ያላቸውን ገንቢ ትብብር አጠናክረው እንደሚቀጥሉ ገልጸዋል። የስፔን ጠቅላይ ሚኒስትር ፔድሮ ሳንቼዝ ቀጠሉ። ነፃና የተጠናከረ አውሮፓ ሕብረትን ለመፍጠር ሰፊ አስተዋጽኦ ያበረከተችው ፈረንሳይ ወሳኝ ልጇን በድጋሜ መረጠች ብለዋል ለማክሮን በላኩት የደስታ መግለጫ። የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን፣ የካናዳና የአውስትራሊያ መሪዎችም ለወዳጃቸው የእንኳን ደስ አለዎ መልእክት አስተላልፈዋል። የአየር ለውጥን በመከላከልና በሌሎችም መስኮች ትብብራቸውን ለማጎልበት ዝግጁ መሆናቸውንም አክለዋል። የአፍሪካ ሕብረትም ለፈረንሳዩ ፕሬዝዳንት የደስታ መግለጫ ከላኩ ዓለም አቀፍ ተቋማት መካከል ይገኛል። የህብረቱ ዋና ጸሐፊ ሙሳ ፋኪ በመልእክታቸው ከፈረንሳይ ጋር በጋራ ጥቅም ላይ የተመሠረተ ወዳጅነታቸውን አጠናክረው ለመቀጠል በህብረቱ ስም ቃል ገብተዋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የቻዱ ፕሬዝዳንት ኢድሪስ ዲቤ የማክሮንን በድጋሜ መመረጥ ስኬታማና ታሪካዊ በማለት ነው የገለጹት።
የ53 ዓመቷ ወይዘሮ ማሪን ለፔን የወላጅ አባታቸውን የዢን ማሪየን ለፔንን ፈለግ በመከተል በ2012 ፕሬዝዳንታዊ ምርጫ ነበር ለመጀመሪያ ጊዜ ለውድድር የቀረቡት የወቅቱን የሀገሪቱ ፕሬዝዳንት ኒኮላስ ሳርኮዚን ለመግጠም። ሳይሳካላቸው ቀረና 18% ድምፅ በማግኘት ጥሩ ሶስተኛ ሆነው በመጀመሪያው ዙር ተሸነፉ። ውጤቱ ግን ተስፋ ከመቁረጥ ይልቅ አበረታቸውና ቀስ በቀስ የራሳቸውንና የፓርቲያቸውን ስም እየገነቡ 2017 ላይ ደረሱ። የዛሬ 5 ዓመት ለሁለተኛ ጊዜ ወደ ተሳተፉበት ከፕሬዝዳንት ኢማኑኤል ማክሮን ጋር የተገናኙበት ምርጫ በዚህኛው ተሳክቶላቸው ለፍጻሜ በመድረስ ለጥቂት ተሸንፈዋል። ሴትየዋ በቀላሉ እጅ የሚሰጡ አይደሉምና እነሆ 5 ዓመት ጠብቀው ዛሬም በድጋሜ ማክሮንን እስከ መጨረሻው ተፋልመዋቸዋል። የአሁኑ ውጤት ከእስከ ዛሬው የተሻለ ነጥብ የተመዘገበበት መሆኑ ግን የኢማኑኤል ማክሮንን ፓርቲም ሆነ ደጋፊዎቻቸውን ማስደንገጡ አልቀረም። ምናልባትም ከእስካሁኑ የአክራሪነት አባዜና አጀንዳ ተለሳልሰው በወቅታዊ የሕዝቡ ችግሮች ላይ ማተኮራቸው ለውጤታቸው መሻሻል ምክንያት ሳይሆን እንዳልቀረ ይነገራል።
Les idées que nous représentons arrivent à des sommets un soir de second tour d'élection présidentielle. Avec plus de 43% des voix, le résultat de ce soir représente en lui-même une éclatante victoire.
ውጤቱ በየጊዜው ድላችን እያደገ መምጣቱን ያሳያል። ከመቼውም ጊዜ በበለጠ ቁርጠኛ ሆነናል። ፍላጎታችን ለፈረንሳይ መቆም ነው፣ የበለጠ እንድንጠናከር። ዛሬ ምንም አይነት ቅሬታ የለኝም። 1000 ጊዜ ሞተን ተበትነናል። ተስፋ አለኝ አንድ ቀን የፈለግነውን እንደምናገኝ።
Notre disparition. Dans cette défaite, je ne peux m'empêcher de sentir une forme d'espérance.
ስደተኛ ጠል ናቸው ይባላል። ቢያሸንፉ ኖሮ ስደተኛን ጠራርገው ከሀገር የማባረር እቅድ እንደነበራቸው፣ ሙስሊም ሴቶች በአደባባይ እንዳይሸፋፈኑ የሚከለክል ሕግ የማውጣት ፍላጎት አላቸው በማለት የሚተቿቸውም አሉ። ለፔን ባይቀበሉትም ፈረንሳይን ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶና ከአውሮፓ ሕብረት ለማስወጣት ቃል ገብተው ነበር ለደጋፊዎቻቸው ባደረጉት ንግግር። ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር የቅርብ ወዳጅነት አላቸው መባሉና ከሞስኮ ባንክ ፓርቲያቸው ብድር መውሰዱ ትችት እንዳስከተለባቸው ይነገራል። ሩሲያም የዩክሬንን ግዛት ክሪሚያን በኃይል ጠቅልላ ስትወስድ ድጋፍ ማሳየታቸውም በምርጫ ክርክራቸው ወቅት ነጥብ እንዲጥሉ ሳያደርጋቸው አልቀረም ይባላል። በምርጫው ውጤት የአውሮፓ ሀገሮች ከፍተኛ እፎይታና ደስታ የተሰማቸውም እንግዲህ ለዚህ ነው። በአውሮፓ ከሚንቀሳቀሱ ቀኝ አክራሪ ወግ አጥባቂዎች መካከል በግንባር ቀደም ከሚጠቀሱት ወይዘሮ ለፔን ለጊዜውም ቢሆን ስለገላገላቸው። ለፔን በቴሌቪዥን ባካሄዱት የክርክር መድረክ ቢመረጡ ለፈረንሳይ ሕዝብ ያለ አግባብ የተወሰደበትን ገንዘብ መመለስ ላይ ትኩረት እንደሚያደርጉ ነበር የገለጹት። በሌላ አነጋገር ጉዳታችሁን መልሼ እጠግናለሁ ለማለት ነው ይላሉ ታዛቢዎች። የፈረንሳይ የዋጋ ግሽበት በመጋቢት ብቻ ከ4.5% በላይ ሲመዘገብ ከዩክሬን ጦርነት መጀመር በኋላ የምግብ ዋጋ ከ3% በላይ ጭማሪ ማሳየቱ ይጠቀሳል። የዋጋ ግሽበት የሕዝቡን ኪስ እያራቆተ ባለበት በአሁኑ ወቅት የሀገሪቱ ኢኮኖሚ እስከ ተያዘው የፈረንጆች ዓመት ማብቂያ ከፍተኛ የመስጠም አደጋ ሊያጋጥመው እንደሚችል ያስጠነቅቃሉ። በዝቅተኛ የሥራ መስክ የሚገኙ ሠራተኞች ከሁሉም በላይ ሰለባ መሆናቸውን ባለሙያዎቹ ይጠቅሳሉ። የዕቃ ዋጋ ሲጨምር ደሞዝ ባለበት ይዳክራል። በእርሳቸው የሥልጣን ዘመን ከ1.2 ሚሊዮን በላይ የሥራ ዕድል መፈጠሩን የሚያወሱት ፕሬዝዳንት ኢማኑኤል ማክሮን መንግሥታቸው በጋዝና በሌሎች አቅርቦቶች ላይ የሚያደርገውን ጊዜያዊ ድጎማ እንደሚቀጥልበት ገልጸዋል። የኢኮኖሚ ባለሙያዎች ግን 40% የሚሆነው ፈረንሳዊ ወርሃዊ ገቢው ከ1700 ዩሮ በታች በሆነበት ሁኔታ አሁን እየናረ በመጣው የኑሮ ውድነት ክፉኛ መማረሩን ያወሳሉ። እናም ፕሬዝዳንት ማክሮን ለመካከለኛና ዝቅተኛ ገቢ ላላቸው ዜጎች ደንታ የላቸውም፣ ለሀብታሞች ካልሆነ በቀር በሚል ሲወቀሱ የቆዩበትንም ሆነ የኑሮ ውድነቱን ጨምሮ ለሕዝባቸው አፋጣኝ ምላሽ ይሰጡ ዘንድ 5 ዓመታቸውን አንድ ብለው ጀምረዋል። ፈረንሳውያን መራጮችም አስተያየታቸውን ይሰጣሉ።
ማክሮን በአስቸጋሪ ሁኔታ ውስጥ ያለውን ሁሉንም የህብረተሰብ ክፍል ለማዳመጥ መሞከር አለባቸው። አዳምጠው መፍትሄ ማምጣት ካልቻሉ በሚቀጥሉት 5 ዓመታት የህዝቡ ቁጣ እያደገ ሄዶ አክራሪዎችን ወደ ስልጣን ማምጣቱ አይቀርም ብለዋል የ58 ዓመቷ ናታሊ መስሊን ለዋሽንግተን ፖስት በሰጡት አስተያየት። የጀርመን ቻንስለር አንጌላ ሜርኬል ከለቀቁ በኋላ የአውሮፓ መሪ ተደርገው የሚታዩት ኢማኑኤል ማክሮን ማሸነፋቸው ፍጹም ደስተኛ እንድሆን አድርጎኛል የሚሉት ደግሞ ዳንኤላ ዴልቫ ናቸው። ዕድሜያቸው 56፣ በፓሪስ ጎዳናዎች በነዋሪዎች ዘንድ አሁን እፎይታ ሰፍኗል። ለአውሮፓም ሆነ ለፈረንሳይ ቀኝ አክራሪዎች አሸንፈው ቢሆን መልካም አይሆንም ነበር ብለዋል። ማክሮን የጀመረውን እንዲጨርስ አንድ ዕድል ሰጥተነዋል። በኮሮናና በዩክሬን ጦርነት የተሸፈነውን የፕሬዝዳንታዊ የሥራ ዘመኑን በድል እንዲወጣ ልንደግፈው ይገባል። የዘንድሮ ምርጫ በፈረንሳይ ታሪክ ዝቅተኛ የመራጮች ቁጥር የተመዘገበበት እንደሆነ ይነገራል። 3 ሚሊዮን መራጮች ደግሞ ባዶ ወረቀት ኮሮጆ ውስጥ ከተዋል ነው የሚባለው። በሁለቱም እጩዎች ደስተኛ እንዳልነበሩ ያመለከተ የመራጮች ኩርፊያ ተደርጎ ተወስዷል።